Hello፣ ጤና ይስጥልኝ 911።
ትሰሙኛላችሁ? 10 ቢሊዮን ብርና የማመልጥበት ጽድት ያለ ጀት ይዛችሁልኝ የማትመጡ ከሆነ ይህንን ልጅ ከፎቅ ላይ ነው የምወረውረው።
ትሰማኛለህ? ልዩ ኃይሎች ከመምጣታቸው በፊት አሁኑኑ ልጁን ብትለቀው ይሻላል። ቆይ፣ ማለት ከፎቅ ላይ አይደለም። ጤና ይስጥልኝ 911።
Hello፣ እባካችሁን እባካችሁን፣ ባለቤቴ መተንፈስ አቃተው። ምን ሆኖ እንደሆነ አላውቅም። ምን ላድርግ? አረ ምን ላድርግ?
የኔ እህት፣ የሚያምርብሽን አንቺ ነሽ የምታውቂው። Hello፣ ጤና ይስጥልኝ 911።
Hello፣ አረ ወረቀት ለመቁረጥ ብዬ እጄን በመቀስ ተሳስቼ ቆረጥኩት።
አይዞህ፣ አንተ ብቻ ተረጋጋ። ያለበት ቦታ አምቡላንስ እንልካለን።
እሺ፣ እነሱ እስከሚመጡ እስከዛ ምን ላድርግ?
እስከዛ በቢላ ተጠቀም።
ምን?
ጤና ይስጥልኝ 911።
አረ ወይኔ፣ አረ ቂጤን በእሳት አቃጠልኩት።
አይዞሽ፣ አሁኑኑ አምቡላንስ እንልካለን።
እሺ፣ ግን እስከዛ ድረስ ምን ላድርግ?
አንቺ ብቻ ተረጋጊና ቁጭ በይ።
እሺ።
Hello፣ ጤና ይስጥልኝ 911።
አረ ሰዎች ሊገሉኝ ነው። እባካችሁን እባካችሁን ድረሱልኝ እባካችሁ።
ችግር የለውም፣ አሁኑኑ ፖሊሶች እንልካለን። የት አካባቢ ነሽ?
ጀሞ አካባቢ።
ይቅርታ፣ ወደ መገናኛ ቀረብ ማለት ትችያለሽ? እንኳን ማርያም ቆይ እንደውም የልጄን ፎቶ ላሳያችሁ።
እንኳን ማርያም ማረች።
ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው። እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪው። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ፣ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው ለእናቱ። ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው።
እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው።
ደግሞ ማዘጋጃ እንዳያዩ በመርዝ ነው የሚገሉት። ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል።
ሲያድግማ ይበላናል።
ትንሽ እኮ አሞት ነው።
እና አሳክሚያ፣ ሀገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወልደሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ።
የት አባቷ በክት። ረዳት፣ መልሴን ስጠኝ እንጂ ምሳ ልበላበት ነው እንዴ? እንዴ አልሰሙኝም እንዴ? ቆይ እስቲ ወይ ድጋሚ ልቀልድ። ረዳት፣
አቦ ዝም በል ከካሜዳ ልጅ ምን እንድትቀልድ ነው? አንዴ እስኪ ሳቁለት።
በጣም ነው የምታስቀው በእናትህ።
ወይኔ ሆዴን።
ግን እኮ
ረዳት፣ ለምንድን ነው ያስገባው?
አረ ከ normal ሰው ጋር ተቀላቅሎ ነው የገባው።
ከዚህ ሰውዬ ጋርማ ከመሄድ ብሞት ይሻለኛል። ይሄ ሰውዬ እያለማ እኔም አልነዳም። አረ መኪናውን አቁም። ሰላም። አሁን ደግሞ አጠገቤ አንዲት ልጅ ትገኛለች። አንዳንድ ጥያቄዎችን እንጠይቃታለን። ወደፊት ማግባት የምትፈልጊው ምን አይነት ባል ነው? ምን አይነት ባል ቢኖርሽ ደስ ይልሻል? እስኪ ለእኛም ለተመልካቾቻችንም ንገሪኝ። ማግባት የማልፈልገው ልንገርህ፣ አጭር ወንድ። አጭር ወንድ እኔ አልወድም። በቃ እዛ ታች ሆኖ ምናምን እንዲህ ቀና ብሎ ወንድ ልጅ ቀና ብሎ ሲያይ ደስ አይለኝም። ዝቅ ብሎ ሲያይ እንጂ። ሲጀምር 5-6 ሜትር ነው ወንድ ልጅ እንዴ። ከፎቅ መለስ ሲል ከዛፍ ደግሞ በለጥ ሲል ነው ደስ የሚለው ወንድ ልጅ እንዴ። ሲጀምር እዛ ታች ያለ ሰው፣ መሬት ያለ ሰው እኔ ማግባት አልፈልግም። ከፈለገ ጉንዳን ያግባ እንዴ። አጭር ወንድ ጊዜው አልፎበታል። ጊዜው እኮ ተቀይሯል። 2015 እኮ ነን እንዴ። ቡ ቡ። ሁለተኛ ደግሞ ሁሉም ቦታ ጡንቻ ያለው ወንድ ቢሆን ደስ ይለኛል። ይሄ ጡንቻ በጡንቻ ይሆናል፣ ቅርጽ በቅርጽ የሆነ ምናምን six pack ከጀርባ ከፊቱ ከጭንቅላቱ ምናምን ይሆናል አይደለ? እንደዚህ አይነት ወንድ በጣም ነው የሚመቸኝ። በተለይ ደግሞ ምላሱ six pack ቢኖረው ደስ ይለኛል። ሶስተኛ ደግሞ ይሄ ሀብት ምናምን ቢኖረው ምናምን ብዬ የማስብ ሰው አይደለሁም። ምክንያቱም share በማድረግ አምናለሁ። Share አድርጎ አብሮ በማድረግ ስለማምን እሱም የራሱን ያለውን እስከ 40 እስከ 60 ቢሊዮን ብር ይዞ ቢመጣ እኔም ደግሞ የእሱን ነገር share አደርገዋለሁ ማለት ነው። ስለዚህ share አደረግን ማለት ነው። ያ አራተኛ ደግሞ አልጋ ላይ ከ1 ሰዓት እስከ 2 ሰዓት ቢቆይ ደስ ይለኛል። ተኝቶ አይደለም። እሺ ተመልካቾቻችን፣ ከአማኑኤል ሆስፒታል የነበረን ቆይታ ይህን ይመስላል። መልካም ምሽት። አሁን እኔን የመሰለ ሰው በዚህ በምድር ላይ አለ? የለም። እርግጠኛ ነኝ። እዚህ ራሱ ያሉት ያሉ አመዳሞች ሲያስጠሉ ምን ይመስላሉ? እኔ እነሱም ብሆን ራሴን ነው የማጠፋው። ግርማ ሞገሴ ራሱ እኮ በቂ እኮ ነው። ታዲያ ይኸው ጽድት ያልኩ ሰው እኮ ነው። ይኸው ከሩቅ አሁን የሆነች ልጅ እያየችኝ ነበር። አሁን ስልኬን መታ ልጠይቀኝ ነው። ኩሉን አሁን እየመጣች ነው። ኩሉን በቃ ኩሉን ኩሉን ከሩቅ እያየሁ ነበርና ከይቅርታ ጋር ስልክን ትሰጠኛለህ? ይቅርታ ፍቅረኛ ላይ ከየት እንዳመጣሁ ባላቅም ሆስፒታሉ ስልክ መጠቀም አይቻልም። ደግሞ የመድኃኒት ሰዓት ደርሷል። እሺ ጠሩኝ እንዴ ጌቴ? አስተናጋጅ፣ ምግቤ ላይ እኮ ጸጉር አለ። አረ ጌቴ፣ ሼፏ እኮ ጸጉር የላትም። እና ይሄ ምንድን ነው? ይሄማ ዊጓ ነው ጌቴ። እሺ ጌቴ፣ ምግቡን እንዴት አገኙት? ምን ደብቀው ነበር እንዴ? እሱማ ነበር። ይኸው ጌቴ፣ እምቢ ብሎኝ በመከራ ነው ያመጣሁት። ምንድን ነው ይሄ? ያማል እንዴ? ይሄ እኮ የተበላ ምግብ ነው እንዴ። እሱ ያዘዘውን አላገኝም እንዴ? እሱ ያዘዘውን አይነት ነው። አ ነው እንዴ? እሺ እርሶ ይመልሱለታል። እኔ ከሄድኩ ይመታኛል። አስተናጋጅ። አቤት። ቅድም ስድስት ቢራ ብዬ አዝዤ ነበር፣ እስካሁን እኮ አላመጣሁም። Oops፣ ለላንተ ነው እንዴ? ይቅርታ የኔ ወንድም፣ ይሄ ባንክ ነው? አዎ ባንክ ነው፣ ግን ይሄ ደግሞ ዝርፊያ ነው። ሁላችሁም እጃችሁን ወደ ላይ። ግን እኮ የደም ባንክ ነው። ይቅርታ የኔ ወንድም፣ ንግድ ባንክን ታሳየኛለህ? እሺ ማየት ከቻልክ። ኧረ እባካችሁን አትጣሉ እንዴ! ብትስማሙ አይሻልም እንዴ? እኛ እኮ ኢትዮጵያ። ዝም በል ጥናሻ። አንተ ማነና ነው የኛ? ኧረ ይሄን መውቀጥ በሉት፣ ይሄን በሉት። ኧረ እንደውም ይወጋ ይወጋ።
እኔ ሰቀል ባይ ነኝ።
እንቁልጥያ በክት የእንግዴ ልጅ። ዝም በል የሳር ውስጥ እባብ። እንደውም እጅ ለእጅ ተያይዘን እንውጋው።
አንድ፣ ሁለት፣ ሶስት።
እሺ፣ ዛሬ ደግሞ አንድ ባለስልጣን ሆስፒታል ውጤት ሲነገረው እናያለን።
በጣም አዝናለሁ አቶ ተፈሪ፣ ውጤቱ የሚያሳየው HIV positive እንደሆነ ነው። አሁንስ?
አሁንም አለቦት። ስማኝ የኔ ፍቅር፣ ብታይ አለቃዬ ማለት ነው አብረን እንደር አለኝ። እምቢ አልኩት። ከዛ አብረን ካደርን ብር እሰጥሻለሁ ያለኝ መሰለህ? ምን ያማል እንደ ሰውዬ ግን እንዴ አርፎ አይቀመጥም ባለትዳር አይደል እኮ ዝም አትለው። ለማንኛውም እስኪ ይህችን ቁጠራት እና ይሄን ከየት አመጣሽው? እና በነፃ ልደር ትንሽ እንኳን አታፍርም? ምን አይነት ደፋር ነው? በላውን ቁጠር። እንኳን ደስ አለሽ። ልጅሽ እንግዲህ በሙሉ ጤንነት ላይ ነው ያለው። እስኪ ሊየው። በቅድሚያ ስለ ሂሳባችን እናውራ። ማለት ሂሳቡ የመጣው 1.6 ሚሊዮን ነው። ምን በዶላር ማለት ነው። አይዞሽ አትጨናነቂ እንዴ፣ በምታገኝ ሰዓት መጥተሽ ከፍለሽ እኮ ልጅሽን መውሰድ ትችያለሽ። እስከዛ ከሌሎቹ ጋር ይቀመጣል። ጭራሽ ልጄ ከፍዬ ልወስድ ነው። እንደውም መልሳችሁ ክተቱት። ሌላ ጊዜ አጠራቅሜ መጥቼ እወልደዋለሁ። እንዴ እሱማ እንዴት ይሆናል? የማይመስል ነገር እኮ ነው። የማይመስለው እሱ እናንተ ነው። ተማሪ
ወራጅ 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 አለ።
የኔት plane ውስጥ እኮ ነው።
አያገባኝም። ወራጅ አለ።
በቃ አንቺ ተረጋጊ።
ኧረ
ግን እኮ ዝም በል ጭናሻ። አንተ የት አድረህ ነው እንዴ? ሚስትህ እኮ እየፈለገች ነው። እሺ ዝም በል ዝም በል። ትናንትና ሆስፒታል ለምርመራ ከመጣች ልጅ ጋር ነው ያደርኩት። ኧረ አንተ ባለጌ ነህ እውነት። እንዴ ግን እንዴት ነበር? ያበደ ነበረ። በተለይ ደግሞ በህይወት ብትኖር በስመ አብ ጸዴ። የምን መርማሪ ነበርክ? የሬሳ። እንኳን ደስ አለ፣ ሚስትህ በሰላም ተገላግላለች። በጣም ደስ ይላል ዶክተር። ምን ወንድ ነው ሴት? እርጉዝ ነበረች እንዴ? ታዲያ እና ከምንድን ነው የተገላገለችው? ከዚህ ዓለምማ። ምን? እሺ ልጅስ? አይዞህ ልጅህ እንኳን ተርፏል። ይኸው። ወይኔ ሚስቴ ልጇን እንኳን ሳት ምንድን ነው ባዶ እጅን ከምትሄድ ብዬ ነው። በጣም አዝናለሁ። ከስራ ተባረሻል። እንዴ ምን አጠፋው? ከዚህ በፊት ምን ብዬሽ ነበር? አንድ ብርጭቆ ብትሰብሪ አባርሻለሁ አላልኩሽም? ለዛ እኮ ነው ሁለት የሰበርኩት። እኔ አላምንም። የኔ ልጅ ተነሳልኝ። ይኸውልህ ከ2 ዓመት ጀምሮ 27 ዓመት ሙሉ ኮማ ውስጥ ነበርክ። ግን ደህና ነህ አይደል? ደህና ነህ ልኝ አይደል? ዳዳ የኔ ልጅ ምን እየሰራሽ ነው? ምንም አባዬ፣ የበላሁበትን ሳህን እያጠብኩ። ጎበዝ እኮ ነሽ የኔ ልጅ። ይኸውልሽ አንቺን የመሰለች ልጅ እንዲሰጠኝ ስንቴ እንደለመንኩት እኔ ነኝ የማውቀው። ፈጣሪ ነው። ኧረ ማደጎ ቤቱ ምን ማለት ያንተ ልጅ አይደለሁም? የኔ ልጅ ምን እየሰራሽ ነው? ይኸውላችሁ እየሰማችሁኝ ነው? ልጃችሁን አግቼዋለሁ። 1 ሚሊዮን ብር ይዛችሁ እንድትመጡ።
ሰውዬ 15 ዓመት ሙሉ እኮ ጨቀጨቀኝ። የለኝም አልኩህ እኮ። ደንቆሮ ነው እንዴ? ያመሃል? ችግር አለብህ?
እሺ ቢያንስ ወራዊ ተቆራጩን እንኳን ላኩልኝ። እንዴ 15 ዓመት ሙሉ ጀርባዬ ላይ ተሸክሜ እህ ብዬ አሳደግኩኝ። እምቢ የምትሉ ከሆነ ግን ፍርድ ቤት ነው የምገትራችሁ። Hello hello፣ አንተ ተነስና በቃ ስራ ጀምር።
እሺ እጄን ፍታኝ።
ይኸውልሽ የኔ ፍቅር አሁን በልተናል፣ ብር አልያዝኩም፣ እየሮጥን እናመልጣለን።
አይ የኔ ፍቅር በቃ ጨዋታ አያልቅብህም አይደል? እንኳን ለአንደኛ ዓመታችን በሰላም አደረሰ የኔ ፍቅር። ይኸው የኔ ስጦታ።
እንዴ የኔ ፍቅር አመሰግናለሁ።
እና እኔ ስጦታ የለኝም?
አዎ። እንኳን አደረሰሽ።
ኧረ ምጤ መጣ አልቻልኩም።
አይዞሽ በርቺ።
አምቡላንሱን ቶሎ ጥራ እንጂ ምን እየሰራ ነው?
እየጠበቅኩ ነው።
ምንድን ነው የምጠብቀው?
Call me back ልኬ።
ያመሃል እንዴ? ደውል እንጂ።
Hello የኔ ፍቅር፣ ኃይሌ ገብረስላሴን ተነቀስኩት።
ማለት ይሄን ያህል የሩጫው አድናቂ ነህ እንዴ?
ይሮጣል እንዴ?
ዶክተር ዶሮዬ እንዴት ናት?
ጣት ታስቆረጥማለች።
እንዴ ማለት በልታት ነው?
እና እንዳከማ ነበር።
እና ታዲያ የእንስሳት ሐኪም ቤት አይደል እንዴ? ወይኔ ዶሮዬ።
አይዞ ቢያንስ ጣፋጭ ነበረች። መጥፎ ዜና አለኝ። የአባትሽ ጭራ በአስቸኳይ መቆረጥ አለበት።
ኧረ እኔ ድመት ይዤ ነው የመጣሁት።
እርግጠኛ ነሽ አህያ አይደለም?
የምን አህያ?
እና የማንን ፈረስ ነው የጋለብኩት?
እኔ ምን አውቃለሁ? ድመት ስጠኝ።
ቡቺ ቡቺ።
ዶክተር ምን አዲስ ነገር አለ?
በጣም አዝናለሁ። በደሜ ውስጥ ስድስት አይነት የአባላዘር በሽታ ተገኝቶብኛል።
አረ ስለ ውሻዬ።
ውሻ ይስጥልኝ።
ምን? ዶክተር ፍየሌ እንዴት ናት?
ፍየሏ ስድስት አይነት የአባላዘር በሽታ ተገኝቶባታል።
ከየት መጥቶ? ዶክተር መልስልኝ፣ ከየት መጥቶ? ዶክተር ዶክተር።
አይዞህ በቃ አይዞህ አይዞህ። አቦ በእናትህ ዝም የምታስቢ ከሆነ ዝም አስቢ።
ጡጦውን እኮ ቤት ረስቸው ነው።
አስተናጋጅ በእናትህ ይህችን ሴትዮ አመናቅራ አስወጣልኝ። እንዴ ሰው በገንዘቡ መዝናናት አይችልም
እንዴ? እሺ ታዲያ ወዴት እንሂድ?
እኔ ምን አውቃለሁ? እቤት ጠብቁኛ። ቆይ ለምንድን ነው ልጅ ይዘህ የመጣኸው? ይሄ እኮ ስራ ቦታ ነው። አይ አለቃ፣ ልጅ ካላችሁ ደሞዝ እጨምራለሁ አላልክም? ለዛ ነው ይዤው የመጣሁት። እና እሱ ያንተ ልጅ ነው? አልገባኝም። ግድ የኔ መሆን አለበት ታዲያ? ተሽ አውቄው ነበርኩ። ተነሳ እንውጣ። እሺ። ይኸውላችሁ ሁሉም ሴቶች gold digger ኦች ናቸው።
እውነት ነው።
ሁሉም ሴቶች ገንዘብ ነው የሚፈልጉት። እንዴ ገና ስትወለድ ጀምሮ አይደል እንዴ በአንድ እጇ ጡጦ ይዛ በአንድ እጇ ብር እየቆጠረች የምታደርገው? እንዴ ይኸውልህ ስታገባት አስፈርመህ ነው ማግባት ያለብህ። ጥፍሬን አሰራኝ፣ ዊግ ግዛልኝ ምናምን። እኔ የምለፋው ለእሷ ለእሷ ነው እኔ የምለፋው።
ኧረ አይደለም። አይደለም።
አይደለም። አይደለም። እስኪ አንዴ አጨብጭቡለት። አሁን ማስትሹን አምጣ፣ ልተኛ ነው። ሰላም champ፣ እንዴት ነህ? እማዬ ለማኝ ገባ። አይዞህ አስደንግጥ። ይኸውልህ አንተ ማለት እኔ ነኝ። ከ2016 ነው በ time travel የመጣሁት። ማለት ልቀፍለኝ? አረ 5 ብር ትሰጠኛለህ፣ ግን እኔ ልመክርህ ነው የመጣሁት። የምን ምክር? ያው ስራህ ላይ እንዴት ስኬታማ እንደምትሆን፣ ቤተሰብ እንዴት እንደምትመሰርት፣ በህይወትህ እንዴት ደስተኛ እንደምትሆን ልመክርህ ነው የመጣሁት። እናንተ ስራ ላይ ስኬታማ ነህ? አይደለሁም። ግን እሺ ፍቅረኛ ሳለህ? የለኝም። እሺ በህይወትስ ደስተኛ ነህ?
አይደለሁም። እና ምን አባት መክረኛለህ? ጥናዣ ሜዳ ልጅ አትስደበኝ። እናትህ አፈር ትብላ፣ ያንተ ትብላ፣ ያንተ ትብላ፣ ያንተ ምን እያደረግን ነው? የሁለታችንም እናት እኮ አንድ ነች። ትሰማለህ? እኔ እንደዚህ ሆኜ አልኖርም። ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ። ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ ተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህ ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህ ፋራ። አባ በእናትህ እርቦኝ ነው፣ ዳቦ ግዛልኝ። በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ፣ ብር ነው የሌለ። እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው።
ይመስላል።
አዎ፣ አንቺ ምን ነው ለማኝ የሚመስለው?
ሁሉ ነገር።
ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የት አለ?
ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው።
ለማኝ አይደለሁም።
ቅሌታም ግን ነህ።
ይኸውልህ የኔ ወንድም ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን
አሳውን ብለው ብሩን ስጠኝ። አሳ ፊት።
እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን።
አዎ
ውጣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን።
አዎ ለምን ለምን አንተ ለምን ለምን።
እሺ ስለ እግዚአብሔር እግዚአብሔር ይስጥልኝ። እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል።
እውነት እኔም ደስ ብሎኛል።
እኔ የምልሽ ፊትሽን ምን ሆነሽ ነው?
አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ።
ለማ ሲሰነዝር?
አንቺ ደግሞ ለፊቴ ነዋ።
ማለት ይደበድብሻል?
ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደ ሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡም። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው ቶሎ ነይ። አይ የኔ ፍቅር።
ማለት ሊገልሽ ነው የሚፈልግሽ?
አዎ በሳቅ። በይ አሁን ቶሎ ልሂድ። እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ።
እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ።
እሱማ red flag ነው፣ ፍቺው።
እንኳን ደስ አለ እንኳን ደስ አለ ብያለሁ። እንዴ game ኡን ማሸነፌን ሰምተህ ነው የመጣኸው? ኧረ እኔ ሚስት መውለዷን ሰምቼ ነው የመጣሁት። የሚስት? አዎ okay። ኦ ውጣ። ኧረ የኔ ፍቅር እንግዲህ አይደል እንዴ? እንዴት ነው ውጣ? አንተ ራስህ።
እኔ የምልህ ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምታኝ?
አይ ልጅነት የሚገርም ነገር እኮ ነው።
እስኪ እንካ እቺን ነገር ጠጣት።
ምንድን ነው?
እባክህ ምንም አይደለም፣ ዝም ብለህ ጠጣው።
ምን መርዝ ነው?
ምን? ኧረ አይደለም።
እንዴ ተጽፎበታል ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው?
እኮ ልጠው ጠጣ። ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ?
ዕቃቃዎች ስለነበሩ ነው።
ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ።
ማለት?
ሚስትህን አግቻታለሁ።
ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም።
ምን ታመጣለህ?
የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም።
ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።